ዛሬ የማሳያችሁ ደስተኛ ስትሆኑ ትላላችሁ። I am happy፣ ደስተኛ አይደለሁም። I'm not happy፣ ደክሞኛል። I'm tired፣ አልደከመኝም። I'm not tired። እንዴት አድርጋችሁ እንደምትጠቀሙ በአጭሩ አሳያችኋለሁ። ማለት በጣም የምታተርፉበት ቪዲዮ ነው። እስከ መጨረሻ ተከታተሉ። እነኚህ በአጭሩ ይባላሉ verb to be ይባላሉ። በአጭሩ ማማናቸው am፣ is፣ are። አሁን እነኚህን ከማ ከማ ጋር የምጠቀማቸው እነኚህ subject የምላቸው አሉ። I፣ you፣ we፣ they፣ he፣ she፣ it እነኚህ ሰባቱ አሉ። አሁን I ብለን am እንጠቀማለን። You ብለን are እንጠቀማለን። We ብለን are እንጠቀማለን። They ብለን are እንጠቀማለን። He ብለን is፣ she ብለን is፣ it ብለን is እንጠቀማለን ማለት ነው። አሁን I am ስንል ምን ማለታችን? ነኝ እያልኩ I am ነኝ በቃ። You are ስንል ማለት ነህ እያልኩ ነው። አሁን you are ስንል ነህ፣ አንተ ነህ፣ you are ነህ፣ እናንተ ናችሁ፣ you are፣ አንቺ ነሽ፣ you are። አሁን አንተ ነህ፣ አንቺ ነሽ፣ እናንተ ናችሁ። ሶስት ትርጉም ያለው you are። እናንተ ብቻ ሳይሆን አንቺ ነሽ፣ አንተ ነህ፣ እናንተ ናችሁ። You are የምትለዋ ቃል ሶስት ትርጉም አላት። አሁን ብዙ ሰው ከፊቴ ካለ እዚህ ጋር አምስት፣ ስድስት፣ ሰባት፣ ስምንት ሰው ከፊት ለፊቴ ያለ እነሱ ምን እላቸዋለሁ? You are እላቸዋለሁ። እናንተ ናችሁ እላቸዋለሁ። ከዛ ምንድን ናቸው የሚለው ወደፊት እናየዋለን። አሁን ከፊት ለፊት ያለችው አንድ ሴት ብቻ ነች። ምን እላታለሁ? አሁን እያወራሁ ያለው ፊት ለፊት አንድ ሴት ብቻ ነች ያለችው። ምን እላታለሁ? You are ነሽ እላታለሁ። ከፊት ለፊት ያለው ደግሞ ሌላ ወንድ ነው፣ አንድ ብቻ ምን እለዋለሁ? You are አንተ ነህ እለዋለሁ ማለት ነው። We ስንል ደግሞ ብዙ ናቸው፣ ሁለትና ከዛ በላይ ከማን ጋር? ከኔ ጋር ያለ አንድ ከኔ ጋር ያለ we are እኛ እኮ ምን እለዋለሁ? We are። አሁን ሶስትም አራትም አምስትም የሚሆኑ ከኔ ጋር part የሆኑ ከኔ ጋር አንድ ጋር የሆነ አንድ መልእክት ተመሳሳይ ነገር እያስተላለፍን ከሆነ እንላለን we are እንላለን ማለት ነው። They ሲሆን ደግሞ እነርሱ ናቸው። ከኔ ውጭ ከእናንተ ውጭ ወደዚህ ያሉ ሶስተኛ ወገን የሆኑ ሁለት ሶስት አራት የሆኑ they are እንላቸዋለን። እነሱ ናቸው። He ስንል ደግሞ አንድ ነው። ለምሳሌ እናንተ እያወራን ስለሱ እያወራን ለምሳሌ ቅዱስ የሚባል ልጅ አለ። ስለሱ እያወራን ምን እንለዋለን? እሱ ነው፣ እሱ ነው፣ he is እንላለን። ሴት ሆነችስ ቅድስት የምትባለች she is እንላለን። It የምንጠቀመው ደግሞ ለምን? ለነገሮች ከሰው ውጭ ለሆነ ነገር it እሱ ነው it is ብለን እንጠቀማለን ማለት ነው። አሁን እንዴት አድርገን ነው? አሁን ለምሳሌ መጀመሪያ ስንመለስ I am ማለት ነኝ ብያለሁ አይደል? ለምሳሌ እኔ አሁን ራሴን እየገለጽኩ ነው። እንግዲህ I am tired ደክሞኛል እያላችሁ ነው። I am strong ጠንካራ ነኝ። አሁን ነኝ እኔ እኮ እንደዚህ እኔ ረጅም ነኝ I am tall፣ እኔ አጭር ነኝ I am short፣ እኔ መምህር ነኝ I am a teacher። አሁን እናንተም እንደምትሉት I am ነኝ dash እናንተ ሆናችሁትን ነገር እዚች ውስጥ ማስገባት ብቻ ነው። በቃ እየቀያየራችሁ መጠቀም። ለምሳሌ I am a teacher ደገምኩና I am strong። እናንተ እየቀያየራችሁ I am የምትለው ነኝ ነው። ምንድን ናችሁ እናንተ ራሳችሁ መግለጽ። አንተ ነህ ስንልስ you ብለናል አይደል? ምን እንላለን? You are strong አንተ ጠንካራ ነህ። ለምሳሌ እናንተ ፊት ለፊት እያወራን ማንም ሰው ከፊት ለፊታችሁ ያለው ሰው ሲያወራ ምንድን ነው የምትሉት? You ነው የምትሉት። በቃ ከፊት ለፊታችሁ ሴትም ትሁን ወንድም ይሁን ብዙም ይሆኑ አንድም ይሁኑ you ናቸው። በቃ ከፊት ለፊታችሁ እኔና እናንተ እያወራን ነው። ምንድን ነው የምላችሁ እናንተ you እላችኋለሁ። እናንተ ምን ትሉኛላችሁ? You ትሉኛላችሁ። አንተ እኮ መምህር ነህ ስትሉኝ ምን ትሉኛላችሁ? You are a teacher ትሉኛላችሁ። አንተ እንግሊዝኛ መምህር ነህ ትሉኛላችሁ። You are an English teacher፣ አንተ እንግሊዝኛ መምህር ነህ። አያችሁ፣ እንደዚህ እያደረግን ነው የምንመልሰው ማለት ነው ከፊት ለፊታችን ደርሰው። ስለዚህ አንተ ነህ እያል ፊት ለፊት ለምሳሌ ከጓደኛችን ጋር እየተጨዋወትን አማርኛ ማውራት አይችልም። አንተ እኮ አንተ ተማሪ ነህ አይደል? You are student፣ አንተ ተማሪ ነህ ስለሆነው ነገር you are teacher፣ አንተ መምህር ነህ፣ you are student እያላችሁ እሱን ትገልጹታላችሁ። We ሲሆን ግን እኛ ነን part አንድ ጋር። ስለዚህ ምን ልበላቸው? We are friends ጓደኛሞች። እኛ እኮ እንዴ ቆይ እናንተ እንደዚህ ለምን ብዙ ነገር ታስባላችሁ? እንዴ ሚስጥር ያወጣል ብላችሁ ታስቡኛላችሁ እንዴ? እንዴ ለምን እርስ በርሳችን እንትን እንላለን? እኛ እኮ ምንድን ነው ጓደኛሞች፣ we are friends ጓደኛሞች ነን። We are teachers መምህሮች ነን እያል መግለጽ ይቻላል። We are እንዴ እኛን ማን ነው የሚበግረን? ሲጀመር ሁሉም ሰው መመከት እንችላለን። ምንድን ነን እኛ? We are strong, we are strong። እንደዚህ እያላችሁ ትገልጻላችሁ ማለት ነው። They ሲሆን ደግሞ እነርሱ ናቸው ብለናል አይደል? They are ለምሳሌ እነሱ ጎበዝ ስታዩዋቸው የእነሱ team ኦች እናንተ ጓደኛሞች ናቸው እዚህ ጋር፣ ሌላ ደግሞ እዛ ጋር ብዙ ሰው ጓደኛ ምን ትላላችሁ? They are ትላላችሁ። They are clever፣ እንደ እነሱ ጎበዞ ናቸው። እንዲህ እዛ ጋ ያሉት ምንድን ናቸው? እዛ ጋር ቁጭ ብለዋል። እንደዛ እናንተ እዚህ ጋር ቁጭ ብላችሁ ሁለት ናቸው እያወራችሁ እያለ እዛ ጋ የሆኑ ሰዎች ቁጭ ብለዋል። እነኛ ግን ምንድን ናቸው? እንደ እነኛም እኮ ተማሪ ናቸው። They are students፣ እነኛም ተማሪ ናቸው። ከእናንተ ውጭ ለሆነ ነገር ማለት ነው። ደግሞ ዞር ብላችሁ ስታዩ ደግሞ እዚህ ጋር ተቀምጠዋል። ምን ናቸው እነሱ? እንዴ እነኚህ እኮ ሁለት ናቸው። እንደዚህ እየተዟዟሩ እንዴ ፖሊስ ናቸው እኮ እነኚህ። They are police፣ እነኚህ ፖሊስ ናቸው። አያቸው። እንደዚህ አድርጋችሁ መጠቀም ይቻላል። እሷ እሱ ሲሆን ደግሞ he's፣ ለምሳሌ እዛ ጋ ያለው እናንተ ቁጭ ብላችሁ እያወራችሁ ነው። እዛ ጋ ቁጭ ብላ ምን ትሉታላችሁ ለጓደኞቻችሁ? ያ እኮ ወንድሜ ነው። He's my brother፣ he is my brother፣ ወንድሜ ነው፣ የኔ ወንድም ነው። እሱ ማለት ያንተ ወንድም የኔ ወንድም አያቸው። ስለዚህ he is ትሉና እሱ የሆነውን ነገር ለምሳሌ ስለሱ እያወራችሁ ተማሪ ነው፣ he's student፣ ወይ መምህር ከሆነ እልፍ ሲል አያችሁት። ከዛ እንደ እሱ እኮ መምህር ነው፣ he's a teacher፣ እሱ መምህር ነው። He is ብላችሁ ነው ነው ነው። አሁን በአማርኛ ስናወራ እከሌ እኮ እንደዚህ ነው፣ እሱ እኮ እንደዚህ ነው፣ እሱ እኮ እንደዚህ ነው። በቃ he is ነው አለቀ። He is dash እሱ የሆነው ነገር ማስገባት። በቃ እኔ አሁን ምን እንደምሰጣችሁ ሂደቱን አሳያችኋለሁ። እዛ ላይ እናንተ እኔ አንድ example ለምሳሌ he is my brother ካልኩ እናንተ ደግሞ ሌላ he is student ተማሪ፣ እናንተ እየቀያየራችሁ መጠቀም ትችላላችሁ ማለት ነው። እሷ ስትሆን she is። አሁን አይደለም ሲሆንስ? አሁን I am ስትሉ ነኝ ነበር ያልነው አይደል? ነኝ እያልኩ ነበር። You are ነህ፣ ነሽ፣ ናችሁ እያልኩ ነበር። አይደለሁም ሲሆንስ ምን ትላላችሁ? ቀጥታ የምናስገባለን not የምትባል ቃል አለች ሁሉም ላይ በቃ አስገባንበት። ለምሳሌ አይደለሁም፣ I am not፣ አይደለሁም። ምን አይደለሁም? ለምሳሌ እኔ ተማሪ አይደለሁም። ለምሳሌ መጣና አንድ ሰው ሲያይ ተማሪ ነህ? አይ፣ are you student? አይ እኔ ተማሪ አይደለሁም። I am ምን not እላለሁ። አሁን ቅድም I am ብዬ ከዛ የሆንኩትን ነበር አይደል የማስገባው። አሁን ደግሞ I am not፣ am ከምትለዋ ቀጥላ ምን አስገባለሁ? Not አስገባለሁ። Not ብዬ ከዛ እዚህ ጋር ያልሆንኩትን ነገር I am not student። አይ እኔ I am not student ተማሪ አይደለሁም። You ሲሆንስ you ትሉና you are ነበር ያልነው አይደለም? Are ከምትለዋ ቀጥሎ not ማስገባት ይቻላል። በቃ not አስገባን። You are not ለምሳሌ አንተ አይደለም። ምን አይደለም እንዴ? አንተ እኔ አውቅህ የለ እንዴ? You are not strong፣ አንተ ጠንካራ አይደለም። You are ምንድን ነው የገባችበት? Not። አሁን not የምትለዋ ቃል በገባችበት በእሷ ብቻ ትርጉሙን ቀይርና ሌላ መልእክት ማስተላለፍ ጀመረ ማለት ነው በቀላሉ። አሁን ብዙ ግራ ሳንጋባ you are ነህ፣ you are not አይደለም። You are not ብለን ከፊት ለፊታችን አይደላችሁም፣ አይደለሽም፣ አይደለም፣ ሶስት ነገር አይደለም። You are not strong ጠንካራ አይደለም። እንዴ ቁጭ እኔ አንተን አውቅህ የለ እንዴ? አንተ የኔ ተማሪ አይደለም። You are not my student። እኔ ተማሪዎች ሁሉንም አውቃቸዋለሁ። ስለዚህ አንተ የኔ ተማሪ አይደለም፣ አንተ አዲስ ነህ ስል ምናል you are not my student እላለሁ ማለት ነው። አያቸው። They ሲሆንስ they are not ለምሳሌ እነሱ ምን አይደሉም እንዴ? እነሱ እኮ እናውቃቸዋለን። They are not clever ጎበዝ አይደሉም እነሱ። They are not clever እንዴ እነሱ ረጅም አይደሉም፣ አጭር ናቸው። ስናያቸው እዛ ጋ ቁጭ ምናምን ብለዋል። አይ ከኛ ይበልጣል አይበልጡም፣ ረጅም አይደሉም። They are not እንልና ከ not ቀጥለን they are not tall ረጅም አይደሉም። አሁን እንደምናስገባው they are not ብለን እነሱ አሁን ለምሳሌ እናንተ ወደ ራሳችን እናምጣው። ወደ ራሳችን ስናመጣው ቁጭ ብላችሁ እያወራችሁ እያለ ሁልጊዜም እነሱ እዛው ያሉት ሁለት ሶስት አራት አምስት የሆኑ ምንድን ናቸው? They ናቸው በቃ። ስለዚህ ለምሳሌ ቁጭ ብላችሁ የሆነ ቦታ ላይ ስብሰባ ላይ ሊሆን ይችላል፣ ያልመጡ ሰዎች አሉ። ትምህርት ቤት ውስጥ ሊሆን ይችላል፣ ያልመጡ ሰዎች አሉ፣ ሁለት ሶስት የሆኑ በተለያየ ማህበራዊ ነገር ሊሆን ይችላል። ለምሳሌ ጎረቤቶቻችን ሊሆን ይችላሉ። እንዴ እነኚህ ጎረቤቶቻችን ብላችሁ ስታወሩ they ብላችሁ ትገልጻላችሁ ማለት ነው። He ሲሆን እሱ ለምሳሌ he is ነበር ያልነው። አሁንም he, she, it ከዛ is ነበር ለሶስቱ በቃ ለሶስቱም is not ማስገባት እንደዛ አድርጋችሁ በቀላሉ መጠቀም ትችላላችሁ ማለት ነው። ይሄኛው part one ነው። Part two ይቀጥላል። የሚቀጥለው ቪዲዮ እንድሳችሁ መጀመሪያ follow subscribe ታደርጋላችሁ፣ next ም ታደርጋላችሁ፣ like አድርጋችሁ ውጡ። Have a nice time።